ተመልካቾቻችን እንደምን አላችሁ? ይህ ቃል ሾው ነው። ቃል ሾው ሁልጊዜ በዚህ ሰዓት የሚቀርብላችሁ አስተማሪና አዝናኝ ፕሮግራማችን ነው። እኔ የፕሮግራሙ አዘጋጅና አቅራቢ ቃል ኪዳን ገብረ እግዚአብሔር ከመላ የስራ ባልደረቦቼ ጋር በመሆን ነው። መልካም ቆይታ። እንግዲህ ተመልካቾቼ ዛሬ ደግሞ እንደተለመደው ሶስት እንግዶች ይዤላችሁ መጥቻለሁ። ዘማሪ ናሆም ማርቆስ፣ ዘማሪ ይድነቃቸው ንብረትና ዘማሪ አዲስ ተሻለ ናቸው። ከሰሩት ስራ ትንሽ አሰምቻችሁ መለሳለሁ። አብራችሁን ቆዩ።
ምን አይነት መንፈስ ነው የነካኝ? ስምን ስጠራው ሰላም ተሰማኝ። እንደሚፈስ ዘይት በላይ ፈሰሰ፣ መላ ማንነቴ በመንፈስ ለሰለሰ። እንደሚፈስ ዘይት በላይ የፈሰሰ መላ ማንነቴ በመንፈስ ለሰለሰ። እንደገና አንተን አልኩኝ እንደገና፣ እንደገና ናፈከኝ እንደገና፣ እንደገና መሻቴን እንደገና፣ እንደገና ርሃቤን እንደገና።
እንዲያው ድኛለው በጸጋህ፣ እንዲያው ድኛለው በጸጋህ፣ ያንተ ስጦታ እንጂ ከኔ አንዳች የለም፣ በሰራኸው እንጂ በስራዬ አይደለም። ያንተ ስጦታ እንጂ ከኔ አንዳች የለም፣ በሰራኸው እንጂ በስራዬ አይደለም።
እንግዲህ ተመልካቾቼ ተመልሼ መጥቻለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆየሽን። Thank you።
ከማን ልጀምር? ራሳችሁን በማስተዋወቅ ጀምሩ።
ከአዲ ጀመር።
ከአዲ፣ እሺ።
እሺ፣ አዲስ ተሻለ እባላለሁኝ። ባለትዳርና የሶስት ልጆች አባት ነኝ። ጌታን በዝማሬ አገለግላለሁ። ይህን ይመስላል።
እሺ ናሁዬ፣ ራስህን ግለጽ፣ አስተዋውቅ።
ናሆም ማርቆስ እባላለሁ። በዝማሬ ጌታን አገለግላለሁ። እኔም እንደ አዲ ባለትዳር ነኝ። የስድስት ልጆች አባት የመሆን እቅድ አለኝ። የመሆን እቅድ አለኝ። ገና ካገባው ገና 6 ወሬ ነው።
አዲስ ሙሽራ ነህ።
አዲስ ሙሽራ ነኝ።
ደስ ይላል በጣም። እሺ ይድኔስ?
እኔ ይድነቃቸው ንብረት እባላለሁ። በዝማሬ አገልግሎት ነው የማገለግለው። ልክ እንደ አዲና እንደ ናሆሜ የማግባት እቅድ አለኝ። ወደ እነሱ ጎራ ለመቀላቀል ይህን ይመስላል ባጭሩ።
ደስ ይላል። እሺ አገልግሎት እንዴት ጀመራችሁ? እስቲ ካንተው ከይድኔ ወደ አገልግሎት እንዴት ገባ? የት ቤተክርስቲያን ላይ ነው የምታገለግለው?
ወደ አገልግሎት የገባሁት በልጅነት ነው። ያው Sunday school በመማርበት ጊዜ ምናምን ነው የጀመርኩት።
በዛን ጊዜም አዲ የ choir ኣችን ወይም ደግሞ teenage choir ላይ እያለን እሱ ነበር እንትን የሚለን። በፊት የህይወት ብርሃን church ነው መጀመሪያ አገልግሎት የጀመርኩት።
እዚሁ አዲስ አበባ ላይ?
እዚሁ አዲስ አበባ ዘነበ ወርቅ አካባቢ ምዕራብ አጥቢያ ህይወት ብርሃን ቤተክርስቲያን ይባላል። እዛ ነበር ለተወሰነ ጊዜ። ከዛ በኋላ ግን ወደ ሌላ ቦታ ሄጃለሁ። አሁን ግን ያለሁበት church New Creation።
Okay፣ አንድ ላይ በህብረት ነው የምታገለግሉት?
አሁን ላይ አዎ።
ደስ ይላል። ወደ አገልግሎት ከገባ ስንት ጊዜ ሆነክ ታዲያ? እሺ፣ ከልጅነት ነው የሚለው ሊያዝልህ።
ብዙ ነው። ከልጅነት ነው የጀመርኩት።
እሺ፣ ናሁዬ አንተስ እንዴት ነው ወደ አገልግሎት የገባኸው? የት ቤተክርስቲያን ነው የምታገለግለው?
አሁን ያው ሁላችንም የምናገለግለው በ New Creation ቤተክርስቲያን ነው። አንድ ላይ በህብረት ነው የምናገለግለው። አገልግሎት የጀመርኩት እኔም በልጅነቴ ነው፣ ቤተሰቦቼ በጌታ ስለነበሩ የፋብሪካው ነን ማለት ነው።
ዋናው ምርት ነው። እሺ።
እና የመጀመሪያ አገልግሎቴን የጀመርኩት ኮልፌ ገነት ቤተክርስቲያን የ Sunday school የህፃናት choir ላይ ነው። ከዛ በኋላ ቤተሰቦቼ ደግሞ ኮልፌ መካነ ኢየሱስ ቤተክርስቲያን ላይ ነበሩ። ከዛ ወደ ቤተሰቦቼ ጌታን ወደሚያመልኩበት ቤተክርስቲያን ወደ ኮልፌ መካነ ኢየሱስ መጣው። እዛ teenage ሆኜ ደግሞ እዛ አገልግሎቴን ጀመርኩ። እንደዛ እያለ
እያልክ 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 New Creation ላይ ደረስክ። ደስ ይላል። የአዲስ አበባ ልጅ ነህ?
አዎ፣ አዲስ አበባ እዚሁ
ስለዚህ ያው እዚሁ ነው ሁሉ ነገር ይጠናቀቀው። እሺ አዲስ።
እኔም እንግዲህ ያው የምናገለግልበትን ያው ነግረውሻል እነሱ። አሁን New Creation ላይ ነው እያገለገልን ያለ ነው። አገልግሎት ከጀመርኩኝ ትንሽ ቆየት ብያለሁ። መጀመሪያ ይድኔ እንዳለሽ ህይወት ብርሃን church ውስጥ እዛ ነው የውሃ ጥምቀት ምናምን የወሰድነው። ከዛ እዛ ነው አገልግሎት በቃ የጀመርነው። ከዛም በብዛት ሰው የሚያውቀኝ ግን FBI church ውስጥ ነው። ረዘም ላለ ጊዜ FBI church እዛ ነበር ሳገለግል የነበረው።
መካኒሳ አጥቢያ።
መካኒሳ አጥቢያም ሁሉም ላይ፣ ቦሌውም ላይ፣ ቤተሉም ላይ፣ ሁሉም ላይ አገለግል ነበረ። ከዛ ደግሞ ያው አገልግሎት በሚከፈትበት ቦታ ሁሉ እየሄድን አይደለ ጌታን የምናገለግለው። አሁን New Creation ላይ ደርሻለሁ። እዛ ነው
እያገለገልክ ያለው። መነሻህም ከዚህ ከአዲስ አበባ ነበረ?
አዎ።
Okay፣ ደስ ይላል በጣም። እንግዲህ ተመልካቾቼ ጥሩ ቆይታ እያደረግን ነው። ያው እንደተለመደው ደግሞ እያንዳንዳችን ሁለት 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 ጥያቄ አለን። እየተጠያየቅን እየተጨዋወትን እነሱን ትንሽ የምናውቅበት ፕሮግራማችን ነው። አብራችሁን ቆዩ። ሁላችሁም ጋር ሁለት ሁለት ጥያቄ አለ። መዋሸት አይቻልም። ሀቅ ሀቋን ታወራታላችሁ። ከማን ይጀመር? እሺ ከአዲ ይጀመር።
አዲ ጠይቅ።
እሺ ከአዲ ይጀምር። አዲ ለናሆም።
ናሂ፣ ራስህን ለመግለጽ የማትጠቀምበት ሶስት ቃላቶችን ግለጽ።
ከባድ ነው። Complicated።
እንዲህ አይደለሁም እኔ ብለህ ራስህን።
ራሳችንን define የምናደርግበት መንገድ ነው የሚወስነው እና እኔ እንዲህ ነኝ ብዬ ስለ ራሴ የምገልጸው አሁን ከገባኝ በኋላ ማለት ነው። በ Christ የሆንኩትን ነገር ብቻ ነው እኔ እንዲህ ነኝ የምለው እና በ Christ ያልሆንኩትን በሙሉ አይደለሁም ማለት ነው እና በጣም ብዙ ነው። ሶስት
አዎ፣ ግን እኮ ግን እንደዚህ ዋና ዋና ብለና ይንገረን፣ ዋና ዋና የምትለውን። ለምሳሌ እኔ ሌባ አይደለሁም ይላል ሰው ራሱ ማለት እርግጠኛ ሆኖ እኮ እኔ እንደዚህ አይደለሁም ይላል ሰው። አንተ ራስህን እንዲህ አይደለሁም ትለው።
ቀላል ነው። እኔ እንዳልሽው።
እሺ፣ አይቻልም።
አንድ
ይሄ መኮረጅ።
ሌባ አይደለሁም፣ ውሸታም አይደለሁም፣
አንድ፣ ሁለት፣
አርፋጅ አይደለሁም።
Wow፣ ሶስት።
Wow፣ ዛሬ አሳይቶናል።
አሳይቼ አርፋጅ አይደለሁም።
እሺ፣ ደስ ይላል። ናሁዬ ለይድኔ።
በጣም አሪፍ ጥያቄ ነው የሚጠይቀው። አምልኮ እያስመለክ የተዘጋጀኸው መዝሙር ጠፍቶብህ ያውቃል ወይ? እንዴት አለፍከው? እኛ ስለምናውቀው ትክክለኛዋን
አቃቋል።
መዝሙር ጠፍቶብኝ ያውቃል ወይ? በደንብ ብዙ ጊዜ ጠፍቶብኝ ያውቃል። ያው በሚጠፋብኝ ሰዓት የማልፈው ያው በጸሎትና በልሳን ነው የማልፈው። ሌላ በምንም ላልፈው አልችልም። ሌላ ከዛ ውጪ ስለሌለ ያው በዛ አይነት መንገድ ነው የሚታለፈው። መዝሙር ግጥም ጠፍቶብኝ ያውቃል፣ ዜማ ጠፍቶብኝ ያውቃል። እና ልክ ያቺ ስንኝ ካለፈች በኋላ ማቃት ስንኝ ላይ የዛን አዎ፣ ምን ጥያቄ አለው?
ትገባለህ። ከጫፍ እስከ ጫፍ እየዘለልክ
ትክክል ነው። አይቷል።
Okay።
ገጥሞት ስለሚያውቅ እኔ እየዘመርኩ አይ እንዴ።
ይናገራል እንዴ? እሺ ናሁዬ ለአዲ ያለክ መሰለኛ።
ለአዲ ይሄ በጣም ቀላል ጥያቄ ነው። የህይወት ትርጉም ለአንተ ምንድን ነው?
ግልጽ ነው። የሁሉ ሰው የህይወት ትርጉም ኢየሱስ ነው። ሰው ኢየሱስን ካወቀ በቃ የህይወትን ትርጉም አግኝቷል፣ ገብቶታል ማለት ነው። እና የህይወቴ ትርጉም ኢየሱስ ነው።
አዎ ደስ ይላል። ይጨበጨባል። እሺ ከኔ ለእናንተ ከዛ ደግሞ ከኔ ደግሞ ይቀራል አይደለ? አሁዬ ነው የምጠይቀው። ከሰዎች አንደበት ባትሰማቸው ደስ የሚሉ ሶስት ቃላቶች።
ይሄ ሶስት ግን በዛ
እንዳንገድብ ብለን ነው። እንዳንገድብ ብለን ነው።
የኔን ጥያቄ ያወጣው ሰው ማን ነው? ከሰዎች አንደበት
ባትሰማቸው ደስ የሚሉ።
ውሸት፣
አንድ፣
ስድብ፣
Okay፣ ሁለት፣
ከሰዎች አንደበት ሌላ ምንድን ነው? ሀሜት።
ሀሜት ጭራሽ አትገኝበትም።
በጣም ሀሜት ላይ
ምን በወጣ ምን በወጣ የለበትም የለበትም።
ናሁም እየመሰከራችሁ ነው? እሺ ለአዲ ዛሬ እንድትሰብክ ድንገት እድሉ ቢሰጥ ውስጥ ያለው ነገር ምንድን ነው ብትባል እስቲ ርዕስ ብትሰጠን የሆነ ነገር ርዕሱን ብቻ ሳይሆን የሆነ ስበከንም ባይሆን።
ርዕሱን ብቻ ነው?
እሺ።
ርዕሱን ልስጥሽና ያው ርዕሱ እንግዲህ ያው ጨዋታ አይደለ የተጫወትን አይደለ ያለ ነው። እንግዲህ ርዕሱን የምለው ምንድን ነው? ቢዘገይም ይመጣል። ቢዘገይም ይመጣል።
ውስጥ ያለው ነው የነደደው ነው።
ያው አሁን በዚህ ሰዓት በቃ በጣም በጣም እየጨሰ ነው ሁሉ።
ራሱ እያየሁት ነው።
ቢዘገይም
ይመጣል የሚል ርዕስ ሰጥተኸዋል። እሺ ደስ ይላል። አሁን ደግሞ ይድኔ ለተመቸ ጠይቃቸው።
አሀ ጥያቄ ልጠይቅ ከናኦሚ ነው እንግዲህ ያው ናኦሚ ፊት ለፊቴ ስላለ
እሺ ይመጣል ውስጥ።
አዎ። እሺ ናኦሚ፣ አንድ ሰው እንድትወደው ወይም ውስጥ እንዲሸነፍልህ የሚያደርገው ምን አይነት ባህሪ ያለው ሰው ነው? ልድገመው።
ድገመው እስኪ። እግዚአብሔር ሰው።
አንድ ሰው እንድትወደው ወይም ውስጥህ እንዲሸነፍልህ የሚያደርገው ምን አይነት ባህሪ ያለው ሰው ነው?
ራሱን ሆኖ የሚቀርበኝ ሰው፣ የማያስመስል፣ ካላስመሰለ ራሱን ሆኖ ከቀረበ አልችልም።
ላትወደው አትችልም። አዎ።
Easily ማንንም እኔ ብቻ ሳይሆን ራሱን ሆኖ የሚቀርብ ሰው ማንንም ማሸነፍ ይችላል።
ራሱን መምሰል አለበት።
በቃ።
Yes.
Nice፣ ደስ ይላል። ከኔ ላይ ድኔ
እሺ።
የሚያየው ነገር አለ። ይሄ ልጅ ግን እንዲህ እያለ ያይብኛል።
ጥያቄው ከባድ ነው አይደለም የሚለው ነው ግን
ከራስ ባህሪ በፍጹም መቀየር የማትችለው? አለማየቴን እንዳትል።
ከራሴ ባህሪ መቀየር የማልችለው?
የማትችለው።
እኔ ከራሴ ባህሪ በጣም መቀየር የማልችለው ብዬ የማስብ በጣም ተጫዋች ነኝ። በቃ ከሰው ጋር በጣም እግባባለሁ እና እሱን መቀየር የምችል አይመስለኝም። ማለት በቃ መሳቅ ወዳለሁ፣ መጫወት ወዳለሁ እና ያንን ነገር እንግዲህ መቀየር የሚፈልግ ያለ አይመስለኝም። እሱን መቀየር አልፈልግም። ያ እሱ ይመስለኛል።
አልፈልግም ነው አልችልም?
አልችልም ማትችለው ነው የተባለው። አልችልም።
ማለት ለምሳሌ አሁን ጥሩ ጎንህን የነገርከን መጫወት፣ መግባባት ደስ ይላል። ከሱ ውጭ ደግሞ መጥፎ እንደሆነ ታውቀዋለህ። ግን አሁን አንዳንድ ሰው ማርፈድ ለምዶበታል።
መቀየር ይፈልጋል። ብዙ ጊዜ ይዝታል፣ ግን አይቀይረውም፣ አልቀየረውም።
እንዴት ነው አረዳለሁ?
እና አንተም በግል ምሳሌ ነው።
እሷ የሰጠችን ምሳሌ ሌላ ነው።
እሺ።
እስቲ አንተስ በራስህ መቀየር ትፈልጋለህ፣ ግን አልቻልክም።
መቀየር የማልችለው ቶሎ እቆጣለሁኝ። ማለት የሆነ ነገር ስባል እናደዳለሁ፣ ወዲያውኑ እናደዳለሁ እና እሱን ነገር ብቀይር ደስ ይለኛል።
ቱክ ቱክ ትላለህ፣ ብስጭት ብስጭት ያደርጋል።
አዎ ማለት አዎ ያናድደኛል። አንዳንዴ የሆነ ሰው የሆነ ነገር ወይም ደግሞ የሆነ ነገር አይቼ የሚያናድድ ከሆነ ወዲያው ነው የምናደደው እና ግን ወዲያው ደግሞ እተወዋለሁ። መተው መርሳት እችላለሁ፣ ግን ወዲያውኑ ግን እናገራለሁ በጣም እና እሱ ነገር
መቀየር አልቻልክም።
መቀየር አልቻልኩም ነው የሚባለው። አዎ እሱ ቶሎ መናደድ ነው። ግን ድጋሚ ብንጠይቀው ይሄን ጥያቄ እንደው መንገድ ላይ ሰው ሲያይ እንዳያናድዱኝ።
ደስ ይላል። እሺ፣ ከይድኔ ለአዲ።
ከይድኔ ለአዲ የአልጋ ራስጌ ጋር ሊገኙ የሚችሉ ሶስት ነገሮች። አልጋ አላችሁ አይደል? አልጋ ራስጌ ከአልጋው ራስጌ የሚገኙ ሶስት ነገሮችን ትጠቅስልኛል።
እሺ።
ከአልጋ ራስጌ እንግዲህ ብዙ ነገር ነው ያለው፣ ግን ሶስት
ሶስት ነገሮች።
የማይጠፋ ነገር።
እነዚህ ሶስቶች ግን በጣም በዙ። ምንድን ነው?
ላለመገደብ።
መጽሐፍ ቅዱስ አለ።
አንድ።
እንትን ዝም ብሎ ኮስሞቲክስ ምናምን ነገሮች አሉ። አይ ነው ሳይሆን ይሄንን ማለት እንትን ነው፣ ኮስሞቲክስ ነገሮች አሉ።
እናንተ ቤት ያለው
አዎ፣ መጽሐፍ ቅዱስ አለ፣ ኮስሞቲክስ ምናምን ነገሮች አሉ።
እሺ።
የስልክ ቻርጀር ምናምን ነገር አለ።
በቃ ሀቁ ይሄ ነው።
አይሻልም? አይሻልም? አዎ።
እሺ፣ እንግዲህ እንቀበለው አይደለ?
መተሽ ማየት ትችያለሽ። መተሽ ማየት ትችያለሽ።
እሺ።
የረሳነው አንድ ነገር ግን ግርግዳ አለ።
ግድግዳ።
አይ ግርግዳ እንትን ነው።
ግርግዳ አለ እኮ መሀል ላይ ነው አልጋ።
ወድጄዋለሁ።
Nice። እሺ፣ ከአዲ ለይድኔ ያልተጠየቀም።
አዎ ይዱዬ፣ ይሄ ሰው የቅርቤ ቢሆን ብለህ የምትወደው፣ በቃ ይሄ ሰው የቅርቤ ቢሆን ብለህ የምታስበው በጣም የምትወደው ከምናውቃቸው ሰዎች ውስጥ ሶስት ሰው።
ሶስት ሰው።
አዎ።
ያው ስም ያላቸው።
የቅርቡ ያልሆነ አሁን የቅርቡ ያልሆነ
አሁን ያልሆነ ግን እኛ ልናውቃቸው የምንችላቸው።
የቅርብ ያልሆነ። እሺ፣ የቅርብ አሁን ያልቀረቡኝ ሰዎች የቅርቤ ተከስተ ጌትነት፣ ፓስተር ተከስተ ጌትነት በጣም ወደዋለሁ።
ትወዳለህ በጣም?
እሱ
እንጂ።
በእርግጥ ተገናኝተን እናውቃለን፣ ግን የቅርቤ በደንብ ቢሆን ደስ ይለኛል።
Okay።
ሌላ እንደዚህ ተጠይቄ ስለማላቅ እንደዚህ ማስቤ አላውቅም።
ጠቅላይ ሚኒስትር አብይ አህመድ።
ቅርቤ በጣም ሌላ ማን አለ? ሌላው ዳጊ ጥላሁን፣ አይ ዳጊ ጥላሁን እና የቅርቤ ቢሆን ደግሞ ፓስተር ተስፋዬ ጋቢሶ እነሱ
Okay።
አሁን እያስታወሰ ሊያልፍ ነው፣ ከሶስት ሊያልፍ ነው።
የመጀመሪያ በቃ አሁን እነሱ ናቸው።
እስቲ አንድ አንድ የኔን ግን ተኪን ለምን መረጥክ?
ተኪን የመረጥኩበት ምክንያት በጣም ነው የምወደው። ከልጅነት ጀምሮ የእሱን መዝሙር በጣም እሰማ ነበር እና በቃ በጣም እኔን ይገልጽ በቃ የሚዘምራቸው መዝሙሮች እኔን ይገልጸኛል። አንዳንዴ እሱ ላይ የማያቸው መዝሙሮች ምናምን እና በጣም በቃ በህይወቴ ላይ ተጽዕኖ ካሳደሩ ዘማሪዎች መካከል ፓስተር ተከስተ ጌትነት ነው። ለዛ ነው የምወደውና በጣም በቃ ምርጫ ማለት ምርጫ እንደ ምርጫ ሳይሆን በቃ እንዴት ልበልሽ፣ ይህ ምርጫ አሁን የመመረጥ ያለመመረጥ ጉዳይ ሳይሆን ሁሉ አዎ መውደድ
ምርጫክ ነው። እኮ መውደድ። Nice።
እንደዛ ነው።
እሺ፣ አዲ ለናሁ።
እሺ ናሂዬ፣ ከገንዘብና ከእውቀት የቱ ቢኖር ትመርጣለህ? ከምርጫ ውስጥ ደግሞ ለምን?
ይሄ በጣም ቀላል ጥያቄ።
ግልጽ። ግልጽ።
ቀላል ጥያቄ ልመልሰው ነው በእናትህ።
አዎ።
ከገንዘብና ከእውቀት ጥበብ ቢኖረኝ እመርጣለሁ። ያልተጠቀሰው of course እውቀት፣ ምክንያቱም እውቀት ገንዘብን ማምጣት ይችላል።
በትክክል።
ስለዚህ ሁለቱ አይወዳደሩም። ራሱ
እውቀት ካለ ገንዘብ አለ።
እውቀት ካለ እውቀቱ ገንዘቡን make ማድረግ ስለሚችል፣ ገንዘቡን ማምጣት ስለሚችል እውቀት yeah።
Nice. Wow.
ድንቅ ነው።
ደስ ይላል።
ያጨብጭ።
እሺ ናሁዬ ለአዲ።
ለአዲ ሁለተኛው ጥያቄ ወይ በጣም አሪፍ ጥያቄ ነው። ብሉይ ኪዳን ላይ ካሉ ሰዎች የምትወደው ሰው ማን ነው? ለምን?
ጥበብ ነው። ወደ እኔ የምታመጡት ነገር ምንድን ነው? ምንድን ነው?
ታይቷል።
አንተ ላይ የሆነ ነገር ታይቷል።
አብርሃምን በጣም እወደዋለሁ። ምክንያቱም ያው እኛ በክርስቶስ አሁን ማለት በአብርሃም ሆነን በክርስቶስ ኢየሱስ ወገን ስለተደረግን የምወደው ምክንያቱም በጣም ትልቅ የእምነት አባት ነው። በሚደንቅ ሁኔታ በመታዘዙ በማመኑ ከእግዚአብሔር ዘንድ የሚገራርም ነገሮች ተቀብሏል እና በጣም ሕይወቱ በጣም ደስ ይለኛል። ማለት ያለፈባቸው የራሱ ሌሎች መንገዶች ቢኖሩትም ግን ደግሞ በጣም ምሳሌ የሚሆን በጣም ብዙ ነገር ስላለው በሕይወቱ አብርሃምን በጣም እወደዋለሁ።
Wow ደስ ይላል። በደንብ ነው የገለጽከው። እሺ ናሁዬ ለይድኔ ደግሞ።
እሺ ለይድኔ አንተ በጣም ጥሩ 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 ጥያቄ ነው የሚደርስህ። የፍቅር ጓደኛህን ብሎ ይጀምራል። የፍቅር ጓደኛህን ቤተሰቦች ባይወዱልህ ምን ታደርጋለህ?
ቤተሰቤ ባይወዱልኝ ያው እኔ ስለሆነ ማገባት እኔ ከተቀበልኳት በቂ ነው ባይ ነኝ። እኔ ቤተሰቤ ያው ቢወዱልኝ ደስ ይለኛል፣ ግን ያው አብረውኝ አይኖሩም እነሱ። ሰው ይላል እናትና አባቱን ይተዋል ከሚስቱም ጋር ይጣበቃል ነው የሚለው መጽሐፍ ቅዱስ። ስለዚህ Bible ም የሚደግፈው ነገር ስለሆነ በእርግጥ ቤተሰብ ቢቀበላት more የተሻለ ነው። ከ family ጋር አብረን ለማሳለፍ ምናምን እንደዛ ቢሆን ጥሩ ነው ባይ ነኝ። ግን ካልተቀበሉ እኔና ጌታ እንቀበላት በቃ።
ምንም አይነት ተጽዕኖ ቢደርስብህም
እኔ ከወደድኳት እኔ ካፈቀርኳት አዎ ነው፣ እንደዛ ነው።
እንጸልይልሃለን ደግሞ የጸሎት ርዕስ አድርገህ ከሰጠህ ካልተቀበሏት እንዲቀበሏት እንጸልያለን።
ግን ያው እኔን በደንብ ስለሚወዱኝ ቤተሰቤ አለመቀበል አይችሉም።
Okay በእርግጥ ምንድን ነው ብዙ ጊዜ አሁን ለምሳሌ ከቤት ውስጥ በጣም የምትወደው እናትህ ቢሆን እናትህ ሚስትህን ካልወደደችልህ ትጨነቃለህ። ሚስትህን መተው like እጮኛህን መተው አትችልም። እናትህንም ደግሞ ማስደሰት ትፈልጋለህ። ገባ? በእንደዚህ አይነት መሀል አጣብቂኝ ስትሆን አሁን እንደምትለው ቀላል አይደለም። በቃ እናቴ ባትደሰትም እኔ እጮኛዬን ነው የምመርጠው፣ እኔ ነው የምኖረው ብለህ አትወስንም። ግን ትክክለኛውን እዛ ቦታ ላይ ብትሆን የምትወስነው ውሳኔ ይሄ ከሆነ ደስ ይላል አይደል?
ሌላ በተጨማሪ ደግሞ እናቴ በጣም ነው ሰው የምትወደውና በጣም ከሚባለው በላይ ሰው የምትወደው። ስለዚህ የኔን ደስታ ስለሆነ የምትፈልገው እኔን ስለምትወደኝ አለመቀበል አትችልም። እኔ ብዙ ጊዜ ማይቻታለሁ ማለት እንዲህ ከሰዎች ጋር ተሰብስቤ ሲሄድ ምናምን ጓደኞቼ ናቸው ብዬ ሳስተዋውቃት ያላት ደስታ ልነግርሽ ከምችለው በላይ ነውና በዚሁ አጋጣሚ እናቴን በጣም ነው የምወዳት።
ደስ ይላል። Actually እኔ ምሳሌ ነው የሰጠሁት እንጂ እናትን ሳስባት ሳስባት ሰው ትወዳለች።
በጣም በጣም በጣም።
እሺ ከኔ ነው ደግሞ ያላችሁ ለናሁ ካጠፋኸው ህይወትህ ወይም ደግሞ ካጠፋኸው ነገር ቢመለስና እንዳልተፈጠረ ቢታሰብ ባላረኩት የምትለው አንድ ነገር።
ባላረኩት ብዬ እያስታወስኩ ነው። እስካሁን በዚህ ደረጃ regret የማደርገው ነገር የለኝም።
ምንም ነገር
ቢመለስ ብዬ ይሄን ያህል ምክንያቱም ሁሉ ለመልካም እንደሆነ አውቃለሁ እና የማልፍበት እያንዳንዱን ጎዳና እኔ አውቄ ያጠፋኋቸውን ነገሮች ጭምር ለእኔ ለመልካም እየተደረጉልኝ ስለሆነ የመጣሁት እና እግዚአብሔር ያንን በመልካም ያሳለፈኝን ነገር አሁን ቢመለስ ባላረኩት ብዬ ላስታውስ ሁሉ ስሞክር ምንም ላስታውስ የምችለው ነገር የለም።
ብትለው ብትለው አጣክ። እሺ፣ ደስ ይላል በጣም። ይድንዬ ላንተ ነው አሁንም። አገልጋይ በመሆን ጥሩ ጎን ቢኖረውም መጥፎ ጎን አለው የምትለው ነገር ካለክ?
አገልጋይ በመሆኔ በጣም ደስተኛ ነኝ ከምነግርሽ በላይ። አሁን አገልጋይ ባልሆን አንዳንዴ ምን ልሆን እችላለሁ ብዬ ሳስብ አንዳንዴ ምንም አላስብም እና ማለት በጣም ውስጥ የነበረ ነገር ስለነበረ፣ ከዛ ውጪ በአገልግሎት በሚመጣብኝ ነገር በሙሉ ያው ስለ ስሙ መከራን ትቀበላላችሁ ነው የሚለው። ማለት ይሄ አሁን ነፃነቱን ምናምን እንደ ኢየሱስ ጋር ሆኖ ነፃነት ያላገኘ ሰው ሌላ ቦታ ነፃነት ሊያገኝ አይችልም። ማለት ለትንሽ ጊዜ ነው ቢደሰትም ቢስቅም ቢጫወትም እና እኔ የምሰጣችሁ ሰላም ዓለም እንደምትሰጠው አይደለም ይላል መጽሐፍ ቅዱስ እና እኔ ምንም የጎደለብኝ ነገር የለም።
መጉደል ሳይሆን መጥፎ ጎን የምትለው፣ ለምሳሌ አንድ ሰው ስም ሲያገኝ፣ ከአገልግሎት ውጭ ልውጣልና ለማስረዳት፣ ስም ሲያገኝ ስም በራሱ ጥሩ ጎን አለው። በሰዎች ዘንድ ማስተላለፍ የምትፈልገውን ነገር ቀጥታ ሰው ጋር ይደርስልሃል። ስም ካለ more ተቀባይነት የማግኘት ነገር አለ። መጥፎ ጎኑ ደግሞ ብለህ ስጠይቃቸው ነፃነት የላቸውም። የሆነ ነገር ሲያደርጉ ሰው ቢያየኝ ምናምን እንደዚህ አይነት ነገር አለ። በአገልግሎትስ ጎን ጥሩ ጎን ቢኖረውም መጥፎ ጎን ግን ይሄ ነገር የምትለው ነገር አለ maybe?
ሰው ቢያይ፣ ኧረ አግዘኝ አባ።
ማኪያቶ ስትጠጣ እየመጡ ፎቶ
እነሳ የሚሉ ነገር ወደ እሱ level አልደረስንም። ወደ ከስም አዎ እኮ ከብቻ ያው አለ መንገድ ላይ ማለት ከሰው ጋር እየሄድሽ አንዳንዴ ሰላምታ ይበዛል በጣም እና አንዳንዴ አብሮሽ ለሚሄድ ሰው ያደክማል።
ከስም አንጻር አይደለም
የሚያውቅሽ ሰው ሲመጣ ለሁሉም ፈገግ ብለሽ ሰላም ማለት አለብሽ። ከአንቺ የሚጠብቁት ነገር ስላለ አሁን ሰላም ሳትያቸው ደግሞ ብታልፊ ሌላ ስም ነው የሚሰጥሽ። ጉረኛ ነው፣ እንዲህ ነው ምናምን እና እንደዛ አይነት ነገሮች አሉ መንገድ ላይ። አሁን በብዛት እንደዛ ነው እኔ የሚገጥመኝና ሌላ
ትንሽ ትንሽ እሷ ደብረሃለች።
አዎ፣ ባይሆን ማለት እንደፈለግሽ አትሆኝም። አሁን የማታውቂውን ሰው እንዴት ነው አሁን የማታውቀውን ሰው መንገድ ላይ አግኝተው ወይ ምናምን ብሎ ሲመጣልህ ኮስተር ብለህ ሰላም አትልም። ፈገግ ማለት አለብን። ማታውቀውም ቢሆን already እንደዚህ አይነት ነገሮች አሉ። ሌላ ግን
እንደ መጥፎ ጎን አይደለም እሱ ያው
ግን ይሁን በቃ ይሁንለት፣ አስጨነቅ ነው።
ሌላ ምን አለ? አዎ፣ ሌላ ምን አለ? እስቲ እሺ፣ ሌላ ካለ አንዴ በእናትህ እንደው ብትረዳኝ። መጥፎ ጎን እኮ እሱን ነው እኔ የምምለው።
መጥፎ ጎን እኮ የለውም።
አሁን መጥፎ ጎን ስለሌለው ምንም አሁን ይህን ብለሽ የምታነሺው ነገር የለም።
ካለ ነው እኮ ጥያቄው።
እኔ እስካሁን
ምናልባት ሊሆን የሚችለው ነፃነት ማጣት ነው። በደንብ እሱን ስላልገለጽከው ነው። Specially church ኦች አካባቢ ያሉ፣ አሁን እኛ አገልግለን ስንወጣ ወይ ከአገልግሎት በፊት የምንቀመጥባቸው church አካባቢ ያሉ ካፌዎች ምናምን በነፃነት እንደፈለግን እንትን አንልም። ምክንያቱም ካፌውን የሚሞላው ወይም ምሳ የምንበላበትን ቦታ የሚሞላው በጌታ የሆኑ ሰዎች ስለሆኑ ያ ዘማሪው ምናምን ይባላል እና ይሄ free ሆኖ እንደዚህ መሳቅ መጫወት፣ ይሄ ብቻችንን ስንሆን የምናደርገውን ነገር እንኳን ቁጥብ ምናምን ብለን ሰላም ምናምን እያለን።
ገለጸልኝ ግን እኔ እሱ
አይ ነበር የፈለግሽው? እሱ
አብራራው፣ ያንተን ጥያቄ ያብራራው።
አይ ገለጸልኝ ማለት at least መለሰው ጥያቄውን።
እንዲሁ እንዳብራራ ግን እኔ ዝም ብዬ አንድ ጥያቄ ብጠይቅ እንዴት ነው?
ደስ ይለዋል።
አንድ ጥያቄ ልጠይቅ። እሺ፣ አሁን ካለ ጸጋ ውጪ በዚህ ነገር ባገለግል የምትለው ያለ ጸጋ ምንድን ነው? አሁን ከዝማሬ ውጪ ባገለግል ብለህ የምታስበው ውስጥ የተቀመጠ ወይም ለወደፊት አገለግልበታለሁ ያልከው?
ጥያቄውን የተጻፈውን ነው እያብራራ?
አብራራውልህ በደንብ እንድትገልጽልህ ልመልስልህ እንጂ።
ባገለግል የምለው ሳይሆን እየተዘጋጀውበትም ነው።
ማስተማር፣ የእግዚአብሔርን ቃል ማስተማር በጣም ነው የሚያስደስተኝ። እግዚአብሔርም ያንን gift ሰጥቶኛል ብዬ አስባለሁ። እናንተም በትንሹ ታውቃላችሁ ስለማስተምርና ወደፊት ደግሞ በዛ አቅጣጫ for sure እመጣለሁ።
ትገለጣለህ።
መገለጥ አይቀርም።
Wow፣ ደስ ይላል። ግን እንደው እኔ ብጨምርለት ከፈቀድክልኝ፣ ዘማሪ ባትሆን ኖሮ ምን ትሆን ነበረ?
ዘማሪ ባልሆን ኖሮ ምናልባት ልሆን የምችለው ከተማርኩት ጋርም related እንዲሆን ምናልባት computer related የሆኑ field ኦች ላይ ልሰራ እችላለሁ። IT ነው የተማርኩት እና ቴክኖሎጂ ላይ ትንሽ interest አለኝ እና እዛ አካባቢ መሆን ይመስለኛል። ቴክኖሎጂ አካባቢ መሆን ይመስለኛል።
Graduate ያደረግከው በዛ ነው?
አዎ።
አዎ፣ ደስ ይላል። እሺ ይድኒ ቀጥላ በዚሁ በነካ እጅ ደግሞ አዲን ጠይቅ።
አዱ አለም፣ አዱ አለም። እሺ፣ ቅድም የአልጋ ራስጌ ጠይቄ ያለው አሁን የምጠይቅህ በልጅነትህ ምን መሆን ትፈልግ ነበር? ልጅ እያለ ማለት ነው። በልጅነትህ ምን መሆን ትፈልግ ነበር ይላል ጥያቄው።
በልጅነት እንግዲህ ያው ሁሉም ልጅ ሲጠየቅ የሆነ ከፊት ለፊቱ የሚያያቸው ሰዎች ይኖራሉ። እንደዚህ ትልቅ ነው ተብሎ የሚወራ ምናምን አይነት ነገር ይኖራል እና እንደ ማንኛውም ልጅ እኔም ልጅ ሆነ በልጅ አይምሮ ስታስብ ዝም ብሎ በቃ የሆነ ዶክተር መሆን፣ የሆነ ፓይለት ምናምን እንደዚህ ይላሉ። ብቻ እንደዛ አይነት ነገር አስብ ነበር። እኔም የሆነ ዶክተር ብሆን ምናምን፣ ሁሉም ያምርሻል፣ ሁሉም ያምረኝ ነበር። ያንም ብሆን የማየውን ሁሉ okay ይሄ እንደዚህ ብሆን ምናምን ብዬ አስብ ነበረ።
ምን መሆን ማለት ዶክተር መሆን ወይስ?
አዎ፣ ዶክተር መሆን።
ዶክተር መሆን ነበር ትል የነበረው?
አዎ፣ እንዳልኮቹ ነው ማለት ብዙ ነው የምታየው ስታይ ሁሉንም የሆነ ውስን አድርጌ ይሄኛውን ብሆን ምናምን ብዬ ወስኜ አላቅም። ግን መልካም የሚባለውን ሁሉ ያየሁትን ሁሉ የሆነ መወደው ሰው ሳይ ምናምን እንደዚህ ብሆን ምናምን አይነት ነገር።
ፖሊስ ስታይ ፖሊስ ብሆን ምናምን ትላለህ።
ያምርሻል። አዎ።
አይ ነው።
ምንም አሁን ለምሳሌ በጣም የሚያስቅ ነው። ዝም ብሎ ሞተር ምናምን የሚነዱ ሰዎች አሁን በጣም በቃ የሆነ በጣም ትልቅ ሲነዳ የሆነ በቃ ብሆን ትላለህ። በህፃን አይምሮ ማለት ነው። ምንም
ብዙ ጊዜ ግን ልጅ እያሉ ብዙ ሰዎች ፖሊስ ብሆን ብለው ይመኙ ነበር።
ይመኙ ነበር።
አዎ፣ ምክንያቱም እንደፈለኩ አድርጌ ነው። የእውነት ብዙ ጊዜ ሰዎች ስትጠይቅ ለምን ስትለው በቃ ሰውን እንደፈለግክ አድርገህ ምናምን።
እንዴት እንደሆነ አላውቅም። ፖሊስ ግን ተመኝቼው ማለት አስቤው አላውቅም። ያኔ ግን ሰፈራችን ላይ ስፖርት ምናምን በጣም የሚሰሩ ልጆች አሉ እና በጣም ብረት እየገፉ ምናምን በጣም እና እነሱን ሳይ በቃ ስፖርተኛ ቦክሰኛ ብሆን ምናምን ብዬ አምሮኝ ያውቃል። በተጨማሪ
አዲን አስባችሁታል? ቦክሰኛ
እንደዛ አይነት ነገር ማለት ነው።
ደስ ይላል። በዚህ በነካ ደግሞ አንድ ጥያቄ ልጨምርልህ፣ ይቀርሃል። እኔ ጋር አንድ ጥያቄ፣ በጣም የምትወዳቸው ሶስት አገልጋዮች ወይም አስተማሪዎች? ለምን?
አስተማሪዎች ከማመልክበት ከማገለግልበት ቤተክርስቲያን ስጀምር ካለሁበት ማለት ነው ከምመገብበት Apostle ጃፒ ወይም ብስራት ብዙአየን። ምክንያቱም በሚያስተምራቸው ትምህርቶች ህይወቴ ተለውጠዋል። ህይወቴ ሌላ ዓለም ውስጥ ገብተዋል። የእግዚአብሔርን ቃል በደንብ እንዳውቅ፣ በራሴ እንድቆም፣ የእግዚአብሔር ቃል ላይ focus እንዳደርግ አድርጎኛል። Even አገልግሎቴ ላይ፣ ዝማሬዎቼም ላይ፣ ሁሉም ነገር ላይ በደንብ አንድ እሱን እንትን ሆነብኝ ማለት የሆነ በጣም ፈጣን ጥያቄ ሆነብኝና
ደራረብኩብህ።
አሉ፣ ብዙ አስተማሪዎች አሉ። ምክንያቱም ያው
አንድ ብቻ እሺ ላስጨምር፣ ሶስቷ ትቅርና ያው የምትመገብበት ቤተክርስቲያን ውስጥ ያለው እንዳለ ሆኖ የምትወደው አገልጋይ ይኖራል።
አለ፣ እውነት ነው። ሌላ ደግሞ በጣም ማለት እንዳውም ሰሞኑን መጥቶ ቤተክርስቲያናችን ውስጥ ሲያገለግለን ነበር እና በጣም የተወደደ፣ በጣም የሚገርም፣ በቃ ማለት በጣም ረጋ ብሎ ነው የሚያስተምረው። ማለት እንዳውም የእግዚአብሔር ሰው ቶሚ ገልጾታል። እኔም ውስጥ ያለ ሀሳብ ስለነበረ ማለት ነው። Church መጥቶና ይሄ አንተ እኮ እርጎ ነህ ምናምን ሲለው ነበረ። እና በጣም የተረጋጋ የሚገርም ግን የእውነት እርጎ በጣም የሚጣፍጥ የእግዚአብሔርን ቃል የሚያቀርብበት wisdom የሚያስተምርበት በቃ የሚሄድበት የሚመጣበት ዝም ብሎ በቃ ይለቀዋል ይመጣል። በእንደዚህ አይነት መልኩም እኔ ተረድቼውም አይቼውም አላቅም። በቃ ሁሌ መገረም ነው የሚሆንብኝ ሲያስተምር፣ በቃ አይጠፋም ሁሉ። እና የእግዚአብሔር ሰው ገነነ ማስረሻ የአባቱ ስም ይመስለኛል። በሳውዝ አፍሪካ ጆሃንስበርግ ያለ ለትውልድ ለክርስቶስ ቤተክርስቲያን ነው የሚመራው። በጣም የሚገርም አስተማሪ ነው። እሱም በጣም ወደዋለሁ። ሁለቱ ሌሎችም አሉ። ያው አሉ ማለት church ን ለመጥቀም አካሉን ለመጥቀም የተሰጡ በጣም ብዙ አገልጋዮች አሉ በተለያዩ አጥቢያ። የእያንዳንዳቸው ማለት ያው መንፈስ ነው። አንድ አሰራር እንግዲህ ልዩ ልዩ ነው። በእነሱ የሚገለጠውን ሁሉ ተጠቅሜ ያለው ከብዙዎቹ ግን ሁለት ስለተባልኩኝ አሁን ሁለቱን ተናግሬያለሁ።
ደስ ይላል። እንግዲህ ፓስተር ገነነ ነው ያልከኝ?
ፓስተር ገነነ ማስረሻ በጣም።
እሺ፣ ጥያቄ ያላችሁ እናንተ ጋር ይቀራል
እንዴ? አንዳለኝ እኔ። ይዱዬ፣ አሁን የሌለህ ነገር ቢኖረኝ ግን በቃ ደስ የሚለኝ ነገር ብለህ የምታስበው ነገር ምንድን ነው? አሁን የሌለህ ግን ቢኖረኝ ብለህ በጣም በቃ ደስ ይለኛል ብለህ የምታስበው ነገር?
እሺ፣ አሁን ባለሁበት ሰዓት ቢኖረኝ ብዬ የምፈልገው ነገር ያው አገልጋይ እንደመሆኔ መጠን ያው ቤትና መኪና ቢኖረኝ በዚህ ሰዓት ደስ ይለኛል። ማለት ስናገለግል ያው ብዙ ቦታ ስለምንሄድ አንዳንዴ ባሰብነው ሰዓት ወይም በተባልነው ሰዓት የማንደርስባቸው ምክንያቶች ይመጣሉና እነዛን ነገሮች ለማስኬድ በደንብ በቃ እንደፈለግከው ወይም እንደምትፈልገው ያንን ግብ ለመምታት ያው ትራንስፖርት እንቸገራለን ብዙ ጊዜ። ያው በእርግጥ በመሀላችን ያው የተባረከ ወንድም አለ። አንዳንዴ እሱ ያደርሰናል፣ አንዳንዴ ደግሞ ያው አሁን ቴክኖሎጂም ስለመጣ ራይድ እንጠቀማለን። ግን በቃ አሁን ላይ በዚህ ሰዓት እኔ አስፈላጊ ነው ብዬ የማስበው ለእኔ መኪናና ቤት ነው። በቃ በቅርብ ደግሞ እንደሚኖረኝ እርግጠኛ ነኝ። ያው ይሄ ነው። ሌላ እሺ።
ባሰፋብህ ከመኪና ይልቅ ከእንትን ከቁሳቁስ ውጪ ራዕይ ይኖርሃል።
አዎ።
ለምሳሌ ህልም ይኖርሃል ብቻ። ከዛ ህልሞች ውስጥ አሁን ያልደረስክበት ነገር ግን ቢኖርክ ይሄ ነገር ብደርስበት የምትለው እሱ እንዳለ ሆኖ አስፈላጊ ነገር ነው።
ብደርስበት ነው ወይስ አሁን ባረገው?
ቢሆን ቢኖረኝ የምትለው ብሆንበት ማለት ነው።
ብሆንበት።
እሺ፣ ወይ ብትደርስበት በተመቸህ angle።
ብደርስበት ብዬ የማስበው ማለት በቃ ይሄ እንትን የሌለበት ይሄ በቃ ማለት እንዴት ልበልሽ፣ በምን ልግለጽልሽ፣ እንዳልኩሽ በጣም ነው እግዚአብሔር ማገልገል የምወደውና አሁን ካለሁበት የተሻለ ነገር ላይ በቃ የተሻለ level ላይ መድረስ እፈልጋለሁ። ምክንያቱም እኔ እያገለገልኩኝ የተቸገረ ሰው ማየት አልፈልግም፣ የታመመ ሰው ማየት አልፈልግም። በቃ እና ደግሞ ይሄ ቅድም ከናሆሜ ጋር እያወራን ነበርና አንዳንድ ሀገሮች ላይ ወደ ውጭው ዓለም ስንሄድ አሁን ውጭ ላይ ወንጌል እየሰበኩ ሰዎችን እየፈወሱ ለሰዎች የሚገባውን ነገር እያደረጉ እያገለገሉ ያሉ ሰዎች አሉና ያ እንዲገለጥብኝ እፈልጋለሁ። ከበፊትም ምኞቴ ያ ነው። ማለት ይሄ church ውስጥ ብቻ ተቀብቶ ለ church ለሚመጣ ሰው ብቻ መሆን አልፈልግም። እንደምታዩ ኢትዮጵያ ላይ ብዙ አሁን ወጣ ወጣ ብንል እናገኛለን። መንገድ ላይ የታመመ ሰው፣ በመንገድ በታክሲ ምናምን የሚለመንለት ሰው፣ ድረሱልኝ የሚል ሰው እና ለእንደነዚህ አይነት ሰዎች መድረስ ነው የምፈልገው። በቃ ያ ነው ግቤ። ማለት እንደዛ ብሆን እንደ ሁሉ ነገር ቀርቶ ያ ነገር ቢገለጥብኝ ደስ ይለኛል። ምክንያቱም እኛ የምንኖረው እዚህ ላይ እግዚአብሔር ሲወድሽ ሰውን ነው አሳልፎ የሚሰጥሽ። እኔ እነዛ የሚፈልጉት ነገር ስላለ ለነዛ ሰዎች ብደርስ ያ ነው በቃ ግቤ። ትልቁ ደስታ እሱ ነው።
በጣም ደስ ይላል አይደለ? እግዚአብሔር ይርዳ።
አሜን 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 አሜን።
ብሩክ ትላለህ።
አሜን።
እሺ፣ ከእናንተ የቀረ ጥያቄ አለ ሌላ ያልደረሰው ሰው? እንግዲህ ተመልካቾቼ ጥሩ ቆይታ እያደረግን ነው። ካፍታ ቆይታ በኋላ እንመለሳለን። የትም እንዳትሄዱ። እንግዲህ ተመልካቾቼ ተመልሰን መጥተናል። ጥሩ ቆይታ እያደረግን ነው። አሁን ደግሞ እስቲ ከጨዋታው መለስ ስንበልና ከእናንተ ምን እንጠብቅ? ከዚህ በፊት በነበረው ስራቸው እንግዲህ ናሆሚ አልበም አለው፣ ብዙ VCD ዎችን ወደኛ አድርሶ ባርኮናል። ይድኔም እንደዛው ሁለት VCD ዎች ድንቅ ድንቅ የሆኑ VCD ዎች አሉትኝ። አዲም እንደዛው አልበም አለው እና እስቲ አሁን በቅርቡ ከእናንተ እያሰባችሁት ያለ ነገር ምን አለ እስኪ? እሺ፣ ከማን ልጀምር? እሺ ከአዲ። እሺ አዲ።
አመሰግናለሁ። ያው አሁን አንቺ እንደተናገርሽው እስከ ዛሬ ያው አልበም ሰርቻለሁ። ከወጣ አሁን 1-2 አመት ይሆነዋል። ማለት church አካባቢ church ላይ እንደተመረቀ በቃ church አካባቢ ብቻ church ላይ ላለ ሰው ምናምን ነው የሸጥኩትኝ፣ አላስተዋወቅኩትም ምናምን እንደዚህ አይነት ነገር እና ውጭ ላይ የተወሰኑ ቦታዎች ላይ ብቻ ልኬዋለሁ። ከዛ በኋላ እዚህ አዲስ አበባ ውስጥ ራሱ ላሉ መዝሙር ቤቶች ራሱ አልሰጠውም። ግን ምን አስቤያለሁ፣ እንደ እግዚአብሔር ፈቃድ እነዛን መልእክቶቼንም አዳዲስ ስራዎችም አንድ ላይ አድርጌ በ VCD በምስል በደንብ ለማውጣት አስቤያለሁኝ።
Wow ደስ ይላል። እሺ ናሁዬ አንተስ መጨረሻ ላይ የሰራኸው ስራ ምንድን ነበረ? በጣም የሚያምር ስራ ነበረ። ቀረጻውን በጣም ያምራል።
መጨረሻ ላይ የሰራሁት የዘማሪ ሳሙኤል ተስፋ ሚካኤል የእሱን challenge፣ የድሮ መዝሙር challenge፣ የእሱን የፓስተር ዘማሪ ታምራት ኃይሌን መዝሙር
አንድ ላይ አድርገህ
የእሱን የድሮ መዝሙር challenge ላይ በዚህ ሁሉ ዘመን የሚለውን የፓስተር ታምራት ኃይሌን እሱን ነው የሰራሁት የመጨረሻ። አሁን አልበም እየሰራው ነው።
ድጋሚ ልትባርከን ነው?
ድጋሚ እንግዲህ ሌላ አልበም ይዤ እየመጣሁ ነው። ከዛ ውጪ በጣም በቅርቡ ደግሞ አንድ ቪዲዮ አሁን ከአዲስ ዓመት በፊት አንድ ቪዲዮ ለቃለሁ። Already ሙዚቃው ምናምን አልቋል። ቪዲዮ መቅረጽ ነው የቀረኝ። ስለዚህ በቅርቡ አንድ የቪዲዮ አዲስ መዝሙር ይዤ እቀርባለሁ ማለት ነው።
እንጠብቃለን በጉጉት። እሺ ይድንዬ ደግሞ እስቲ።
እሺ እኔም ያው አንድ ሁለት አልበም አለኝ። ለእኔ አልበም ነው እና ከዛሬ 6 ዓመት በፊት እና ከዛሬ አንድ ዓመት ከምናምን በፊት የራሴን መዝሙሮች ለቅቄ ያለው ቪዲዮ ዩቲዩብ ላይ አለ። በዛው subscribe አድርጉ። ይድነቃቸው ንብረት ብላችሁ ስትገቡ ያው ታገኙታላችሁ። ከዛ በመቀጠል ደግሞ በጣም የምወደውን መዝሙር ሰርቻለሁ። ያገኘውን መዝሙር እንደ cover song አስፈቅጄ ያው ሰርቻለሁ። እሱ ከተለያዩ መዝሙሮች ጋር አንድ ላይ አድርጌ ፍቅር ልዩ ነው ብዬ ነው የሰራሁት። ያው ስቱዲዮ ምናምን እየሄድን እንደዚህ invite ስንደረግ የምንሰራቸው worship ኦች አሉ። ያው እነሱ live worship ኦች እንደዛ እንደዛ አለ። ይሄን ይመስላል ያለው ነገር።
እስቲ ከዚህ በኋላስ ምን እንጠብቅ ካንተ? ምን እያሰብክ ነው? የሰራኸው ነገር ያለ ካለ?
ከዚህ በኋላ አልበም ጀምሬያለሁ። እኔም እንደ ናሆሜ ያው የእነሱን እንትን እያየሁ ነው እኔም የምቀጥለው። Senior ኦች ስለሆኑ፣ ቀድመው የተነሱ አገልጋዮች ስለሆኑ እነሱን በማየት ነው፣ እኛ ቀድመው የተነሱትን በማየት ስለሆነ እኔም አልበም ጀምሬያለሁ። ጌታ ቢረዳኝ ያው አድካሚ ቢሆንም ጊዜ ይፈልጋል እና ዝም ብሎ ይሄ ተነስተሽ የምታወጪው ነገር አይደለም እና ከመልእክትም አንጻር ከብዙ ነገር አንጻር ያው ከጌታ ጋር ያለሽ ነገር በደንብ መጠንከር አለበት እና financially ያው እሱ ነገር ስላለ በሂደት ጀምሬያለሁ። ያው ጌታ በረዳኝ ቀን ደግሞ ይዤ እመጣለሁ። ሌላው ግን አሁን እኔም እንደ ናሆሜ አንድ የጨረስኩት መዝሙር አለ። እሱን አሁን already ሁሉ ነገር አድርጓል። ሙዚቃው ምኑም ተጨርሷል። መቀበልና መቀረጽ ነው፣ ቪዲዮ ነው የቀረው። እሱ አለ። ያው ጌታ ቢረዳኝ አዲስ ዓመት ሳይገባ መልቀቅ ነው የምፈልገው እኔ እንደዛ ነው ሀሳብ።
ይድንዬ ደስ ይላል በጣም። እንግዲህ እንጠብቃለን፣ እንባረካለን ደግሞ።
እስቲ ከመጣችሁበት፣ ያው ከ New Creation የመጣችሁት፣ ብዙ ጊዜ አለ ሚዲያው ላይ የሚራገበው ነገር ስለ ብልጽግና ትምህርት ብቻ ነው የሚሰበከው የሚል አይነት ምልከታ አለ እና እስቲ በእናንተ እይታ ትንሽዬ ብትገልጹልን፣ ብታሳዩን፣ ጠቆም ብታረጉን ደስ ይለኛል። ለማን ልስጥ እድሉ? እሺ ናሂ።
እኔም ውጪ አሁን ከ New Creation ውጪ እንዳሉት ሰዎች በጣም ይሄንን truth አሳድ ነበረ። የመጣሁበትን ወደ New Creation የሄድኩበትን ነገር በጣም በሚያስቅ ሁኔታ እሱን አሁን አልናገርም፣ ግን ስለ prosperity ብቻ ነው New Creation ለሚሰበከው የሚባለው አንደኛ እየተቆረጡ የሚለቀቁ አጫጭር ቪዲዮዎች ሰዎች attack ለማድረግ ሙሉውን የስብከቱን ሀሳብ ሳይሆን የሆነች የ2 ደቂቃ ምናምን እየቆረጡ ነው የሚለቁት። ሁለተኛ church ላይ አሁን Apostle ለመጨረሻ ጊዜ ስለ prosperity as a topic prosperity የሚል topic ያስተማረበትን ጊዜ እኔ አላስታውስም።
Long time ሆኖታል።
በጣም ረጅም ጊዜ ነው። እንደ ርዕስ ብልጽግና የሚባል ትምህርት የተማርነው ቆይቷል። በጣም ብዙ ነገር ነው የምንማረው። የእግዚአብሔርን ቃል በጣም detail ነው የምንማረው እና ውጪ ሆኖ የሚወራው ያው እኔም ከውጭ ሆኜ ስሰማ በጣም ብዙ ስል ስለነበር፣ ብዙ እዚህ truth ሳሳድ ስለነበር ማለት ነው። ውጭ ያለውና ቤተክርስቲያን ላይ ያለው ነገር በጣም completely different፣ ምንም አይገናኝም። እና ብዙ ጊዜ Apostle የሚለው ነገር አለ። 2 ቀን መታችሁ ካልተለወጣችሁ ደግማችሁ እንዳትመጡ ይላል New Creation ላይ። እና በዛ level ነው confidence ያለው በሚያስተምረው ትምህርት ነው። ሰው መጥቶ ማየት ነው የሚሻለው። እውነት ስለ ብልጽግና ብቻ ነው ወይ ሰውዬ የሚያወራው የሚያስተምረው የሚለው መጥቶ አይቶ 2 ቀን ተምሮ በእግዚአብሔር ቃል ካልተለወጠ ከዛ በኋላ መሄድ መቅረት፣ ሁለተኛ ለመምጣት
ካልተጠቀመበት ያ
እንጂ በውጪ ብዙ ነገር ይባላል ብዙ አገልጋዮች ላይ፣ እሱ ላይ ብቻ አይደለም። ይሄንን የ New Creation truth የያዙ ሀገራችን ላይም ከሀገራችን ውጭም ያሉ ትልልቅ አገልጋዮች ላይ ብዙ ነገር ይባላል። ግን እውነታው ቤተክርስቲያን ላይ ያለው እውነታና ውጭ ያለው በጣም complete አይገናኝም። አዲ ደግሞ የሚጨምረው ነገር ካለ እዚህ ላይ።
አዎ፣ ማለት ናሂ እንዳለው ነው ሁሉም ነገር። ማለት church ኣችን ውስጥ ይህን ያህል almost አሁን 7 ዓመት ምናምን ሆኖኛል። እንዲህ ይድነይም ናሂም ከመጣ ቢያንስ 5 ዓመት ምናምን ያልፋል። ይዱም እንደዚሁ ማለት ብዙ ቆይተናል። እንግዲህ የሚለቀቁትን ትምህርቶች እኛ ነን ማለት ሁሌ የምናገኘው፣ ህይወታችን ላይ እንዴት እየተባረከን እየተጠቀምንባቸው እንዳለን የምናውቀው እኛ ነን። እና ወንጌል ሲጀመር እኮ የሚያበለጥግ ነው ማለት በደንብ አድርጎ ማለት ነው። ግን ስለ ብልጥግና ስለ ፍራንክ በቃ አንዱን part ብቻ ተይዞ የምንማረው ምንም አይነት ትምህርት የለም። ሲጀመር ብልጥግናን ራሱ ስንማር ስለ ፍራንክ አሁን ሰው የሚያነሳው እሷን ነው፣ እሷን part ነው። እኔ ብዙ ሰዎች አግኝተውኝ ያውቃሉ። ዘማሪዎች እንደዚህ ትላልቅ ልንላቸው ከላይ ብላችሁ የምናውቃቸው አግኝተውኝ የምትማሩት እኮ እንደዚህ አይነት ትምህርት እኮ ነው፣ ይሄ ብቻ ነው ያለው እዛ ቤት፣ ለምን እንዳውም እዛ ለምን ትሆናለህ፣ ለምን አትወጣም፣ እንደዚህ ምናምን ሁሉ እስከ ማለት የደረሱ አሉና በጭራሽ እንደዚህ አይነት ትምህርት ተምረን አናውቅም ነው ያልኳቸው። ኑና እዩ። አሁን ናሂ ያለች ነገር አለ፣ Apostle ሁሌ የሚለው አንድ ሳምንት ነው፣ 2 ሳምንት ነው፣ ከዛ ህይወታችሁ ላይ ምንም አይነት ለውጥ ካላመጣችሁ አትምጡ ነው የሚለው። እና ከተማር እንዳውም ቆይተናል። ናሂ እንዳለች ግን እንዳው አሁን በደንብ ሚዲያ ላይ በደንብ ማግኘት የሚችሉትን YouTube ውስጥ ገብተው ማለት ነው ማየት የሚችሏቸው እኛ የተማርናቸው በጣም ብዙ ትምህርቶች አሉ። አሁን በፍቅር መመላለስ የሚል አስደናቂ ትምህርት አለ። አሁን ላይ ራሱ እየተማርን ያለ ነው፣ ስለ ጥበብ እየተማርን ነው፣ ስለ እግዚአብሔር ጥበብ እየተማርን ያለ ነው። የሚገርም ትምህርት አለ። ከኤልያስ ህይወት ምን እንማር የሚል የሚገርም እና ስለ holiness ራሱ ተምረናል። በጣም የማይነሱ ነገሮች የሉም። የእግዚአብሔር ቃል ላይ ያሉትን እያንዳንዳቸውን ነገር በሚደንቅ ሁኔታ ይነሳሉ፣ እንማራቸዋለን፣ ህይወታችን ላይ እንተገብራቸዋለን። በጣም እየተባረክን እየታነጽን ያለ ነው። ናሂ ቅድም እንዳለው የሆነ ቅንጭብ ቅንጭብ ያለች ነገር ሳይሆን የእውነት እስቲ ትምህርቱን ሙሉን ትምህርቱን ይከታተሉት፣ ገብተው ይዩት። ወይም ደግሞ አካል አይደለን እንግዲህ New Creation አካል ናት እና የሚችሉ ከሆነ እንደው እንጋብዛቸው ይምጡ፣ እስቲ ይምጡ ይምጡና የእግዚአብሔር ቃል አይደለም የሚነገረው። እነሱ አይስቱም። የእግዚአብሔርን ቃል ብቻ ከሆነ የሚሰሙት ይምጡና ይስሙ እና እንደዛ ጋብዛለሁኝ። የምንማረው እንትን ብልጽግና ብቻ አይደለም። እነዚህን ሁሉ ትምህርቶች ነው የምንማረው። ከዚህም በላይ አሁን ያልጠቀስኩልሽ በጣም ብዙ ትምህርቶች አሉ እና እባካችሁ ቅዱሳን ሁላችሁም እንወዳችኋለን። New Creation ኑና አምልኩ፣ ኑና የእግዚአብሔርን ቃል ስሙ። ብሩካን ናችሁ።
ተጋብዛችኋል። እሺ፣ ደስ ይላል። እንግዲህ ተመልካቾቼ ጥሩ ቆይታ እያደረግን ነው። ከአፍታ ቆይታ በኋላ እንመለሳለን። የትም እንዳትሄዱ። እንግዲህ ተመልካቾቼ ተመልሰን መጥተናል። አሁን ደግሞ የምልክት ጨዋታ አለን። ናሁዬ ታሳያቸዋለህ፣ እነሱ ይመልሱልሃል። አዲም እንደዛው እያደረግን እንቀጥላለን። እሺ፣ ከማን ይጀመር? ናሁ አይደል? እሺ።
ጀምር ጀምር።
በጣም ተዘጋጅተሃል ሳይህም።
ምልክት ነው ያው።
ሻማ መለኮስ፣ ሻማ።
ከአንዳንድ። እሺ፣ ቀጣይ አዲ።
ምግብ።
ተረጋጋ ተረጋጋ። እንዳንተ ባንድ የጫር አድርጎ የሚለኮስ አይደለም።
እንጀራ።
ሙልሙል ዳቦ፣ ሙልሙል ዳቦ።
ቡዬ ደረሰ እንዴ?
ስጦታ።
እንደዚህ።
ስጦታ።
ስጦታ። አሸኩቴ ስጦታውን አመጣ አይደለም፣ አሸኩትኝ አሸኩትኝ። ከዛ ይዤው እንዲህ እንዲህ አጨበጨብኩ።
ደስ ይላል።
አጨብጭቤ ካሳየ ዝናብ።
ብርድ።
ካፖርት።
ራሷን ጎርዷል።
ዝናብ፣ ክረምት።
Wow.
Wow.
እሺ፣ እኔ ነኝ።
ያ ልብ ቅርጽ።
ነው። እዚህ ውስጥ ምን አለ?
ፍቅር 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 ነው ፍቅር ነው።
እዚህ ውስጥ ምን አለ? ደስ ይላል። እንዲህ ብለሽ እዚህ ውስጥ ምን አለ? ፊት ልል ነበር።
አንዳንድ አወቀው።
እሺ።
መጽሐፍ ቅዱስ።
Shelf፣ የመጽሐፉን shelf ውስጥ መክተት።
እንዲህ።
ያው ግማሽ ነው ግን የሚያሰጠው፣ ግማሽ ነው የሚያሰጠው። መጽሐፍ ብያለሁ እኮ እኔ እኮ።
እንዴት ነው?
አሁን አልጨረስክም ቶሎ።
Shelf አለ።
አዱ ላለ አዱ ነዋ።
እሺ።
ሽቶ፣ ሳኒታይዘር፣ ፈሳሽ ሳኒታይዘር።
በሳኒታይዘር።
በጣም ይሄ ቀላል ነገር ነው። በእኔ ነው የምነግራቸው።
እሺ።
ቀጭን ሰው፣ ወፍራም።
ምንድን ነው ጥያቄው ራሱ ለእሱ አደረግሽው እኮ እንዴ?
ምን ላድርግ ካፌ እያነበብኩ።
ሁለት ከአንተ መልሻለሁ፣ ሁለት አንድ ከእሷ መልሻለሁ፣ አምስት። እሺ እኔ
የድሮ ሬዲዮ።
አለ ይሄ።
የድሮ ቴሌቪዥን።
በሬዲዮ መስማት።
እንዲህ እንዲህ እኮ ይሄ የድሮ ቴሌቪዥን ወይ ሬዲዮ።
አዎ።
የኔ መፈለግ።
እንዲህ ብሎ ነገር አለ።
እንደዚህ አንተን መፈለግ።
ደቂቃ የሚባል ነገር አለ። ትንሽ ነው የቀረ። ሰዓት አለቀ እያሉ ነው።
እንዴ!
ንገራቸው።
ንገረን በቃ።
ሬዲዮ ጣቢያ እንዴት ብለህ ነው የምታስረዳው?
ጣቢያ
አይገለጽም።
ግን እኮ ደርሰህበት።
አንተ ጠርሰህ ሬዲዮ
እንዲህ ይላል እንጂ።
እንዲህ ልብልህ ነበር። ይሄ ጠበንጃ ነው። ጣቢያሽ ኳስ።
ኳስ እንዴ? እንዴ!
ልተልሽ ስትይ ኳስ አለ መልሰናል።
Wow.
እንጂ
እንግዲህ ተመልካቾቼ ጥሩ ቆይታ እያደረግን ነው። አሁን ደግሞ የፕሮግራማችን መዝጊያ የሆነውን ከህይወታችሁ ተሞክሮ፣ እዚህ ከመድረሳችሁ በፊት ብዙ ነገር ታሳልፋላችሁ በ life ኣችሁ እና ይህን ነገር ሰው ከኔ ቢሰማው ይማርበታል የምትሉትን ነገር እንድታወሩ ትንሽ ትንሽ ደቂቃ እድል ሰጣችኋለሁ። የፕሮግራማችን ዋና ሀሳብ ይሄ ነው፣ ከእናንተ ሰው እንዲማር ነው። እሺ እንግዲህ ከናሆም እንጀምራለን። እስቲ ናሁዬ።
እሺ፣ ሰዎች ከኔ እንዲማሩ የሚለውን ትንሽ ጠበብ ላድርገውና አገልጋዮች አሁን specially ደግሞ ወደ ዝማሬ አገልግሎት እየመጡ ያሉ ከታች ያሉ young youth የሆኑ አገልጋዮች ለነሱ ትንሽ ከጠቀመ share ላድርግ ማለት ነው። ቅርብ ጊዜ ላይ ስለ አምልኮ ስልጠና ነበረን ከወንድማችን ረታ ጳውሎስ ጋር እና በጣም የቀረልኝን ደስ የሚል በጣም important የሆነ ነገር ለአገልግሎት የሚጠቅመንን ነገር ተናግሮ ነበር። እና አንድ ሰው አገልጋይ ከመሆኑ በፊት በጣም እርግጠኛ መሆን ያለበት እና የሚያስፈልጉት በቃ አንድ አገልጋይ የሚያስፈልጉት አራት C ዎች አሉ ብሎ በ C ነግሮን ነበር። እና የመጀመሪያው calling፣ ጥሪው ላይ በጣም እርግጠኛ መሆን አለበት። ልፋትን ስለሚቀንስ ማለት ነው። ትግልን ስለሚቀንስ እግዚአብሔር specifically በዚህ ነገር ላይ ለመንግስቱ እንድሰራለት ጠርቶኛል የሚለው ነገር አንድ ሰው እርግጠኛ መሆን አለበት። ሁለተኛው charisma ነው። በጸጋ ላይ መደገፍ አለበት። ጥሪው በጸጋ በእግዚአብሔር ጸጋ የታገዘ መሆን አለበት ማለት ነው። ሶስተኛው character ነው። Character ላይ በደንብ specially በጣም important ነገር ስለሆነ ማለት ነው። Character ላይ በደንብ መስራት አለበት አንድ አገልጋይ የሚሆን ሰው። እግዚአብሔር ከፍ ሲያደርገው፣ እግዚአብሔር እድል ሲሰጠው፣ በሰዎች ፊት ተቀባይነትን ሲያገኝ እና ከፍ እያለ ሲመጣ እግዚአብሔርም ላይ ሰዎችም ላይ የሚታበይ እንዳይሆን በጣም ሊጠነቀቅ ይገባዋል። ባደግን ቁጥር humble መሆን አለብን። እግዚአብሔር ከፍ ባረገን ቁጥር እኛ በሰዎችም በእግዚአብሔርም ፊት ራሳችንን ዝቅ ማድረግ አለብን። የመጨረሻው ደግሞ የመጨረሻው C ራሱን ማብቃት አለበት። በደንብ ማብቃት አለበት ለሚያስፈልገው ለዝማሬው አገልግሎት የሚያስፈልጉትን ግብዓት ራሱን ማስተማር አለበት። ምክንያቱም ጥሪ ብቻውን በቂ አይደለም፣ ጸጋ ብቻውን በቂ አይደለም። ከዛ ጥሩ ባህሪም ኖሮ ከዛ ለዛ ደግሞ ለሚያስፈልገው ነገር ዝግጁነት ደግሞ ያስፈልጋል። ራሱን በደንብ ማዘጋጀት፣ ዘማሪ ከሆነ ለዝማሬ ስለ ሙዚቃ ማወቅ ይገባዋል። የእግዚአብሔርን ቃል በደንብ ማንበብ ይኖርበታል። ግጥም እንዴት እንደሚጽፍ ከሱ በላይ ካሉ ሰዎች መማር ይገባዋል። በዝማሬ area ላይ መትጋት አለበት ማለት ነው። እንግሊዘኛ word competency ነው። አሁን መጣልኝ እና competent መሆን አለበት። በደንብ ራሱን ማብቃት አለበት በዛ ነገር ላይ። ለሁሉም ይሄ ለሁሉም አገልግሎቶች ይሰራል። እኛ specifically አሁን ዝማሬ ላይ ስላለን ዘማሪ የሆነ ሰው ምን ማድረግ አለበት የሚለውን ለመግለጽ ነው አሁን በዝማሬ ዙሪያ ያወራሁት ማለት ነው። ከዛ በኋላ አገልግሎት ላይ ከገባ በኋላ ደግሞ አንድ ሰው ከኔ ህይወት experience share ለማድረግ specially የእኛ የዝማሬ አገልግሎት ሙሉ ጊዜያችንን አይፈልግም። ተጨማሪ ከዝማሬ ጋር ሌላ እግዚአብሔር እንድንሰራለት የምንፈልገው፣ አሁን እኔ አሁን አስተማሪ መሆን እፈልጋለሁ። እሱ በጣም ጊዜን ስለሚፈልግ ሙሉ ሙሉ ጊዜን ለእግዚአብሔር መንግስት የምሰጥበት ጊዜ ይመጣል። ግን ያ time በቃ እግዚአብሔር እኛን full የሚፈልገን ጊዜ እስኪመጣ አንድ አገልጋይ ስራ ቢሰራ እኔ እንደዛ ነው የማደርገው እና አገልግሎት ከጀመርኩ ጊዜ ጀምሮ ስራ እየሰራው ነው የማገለግለው። አንደኛ disappointed ከመሆን ይጠብቃል። ፖስታ ላይ dependent እንዳንሆን ያደርገናል። ቸርቾች ላይ የምናገኘውን የሆነች ትንሽ ነገር እሷን እያየን እንዳናገለግል ያደርገናል። እና ከታች እንግዲህ ለሚመጡ ታዳጊ ዘማሪያን፣ አገልጋይ መሆን ለሚፈልጉ ማስተላልፈው መልእክት እግዚአብሔር ሙሉ ጊዜያቸውን እንዲሰጡት የሚፈልግበት ጊዜ እስኪመጣ ድረስ ስራ መስራት አለባቸው ጎን ለጎን። እንደዛ ምክር እኔ እወዳለሁ እና ሊረዝምብኝ ስለሚችል።
By the way በጣም ደስ የሚል ሀሳብ ነው ያነሳው። ከዚህ በፊትም ብዙ ጊዜ ተነስቷል እና ሲጀመር ስራ ራሱ እኮ ራሱን የቻለ አገልግሎት ነው። ገብቶሃል አይደል? በህይወታችን የምናሳልፍበት መስመር እያንዳንዱ የምንኖረው ህይወት ሁሉ አገልግሎት ነው። ሰው ቢያገባ አገልግሎት ነው፣ ቢወልድ አገልግሎት ነው። እያንዳንዱ ነገር አገልግሎት ነው እና እዛኛው ላይ ነገር ላይ ብቻ ይሆኑና እንዳልከው በገንዘብም በምንም ብዙ ችግር ውስጥ ይገባሉ። ያ ድንቅ መልእክት ነው ያወራኸው። እሺ አዲ፣ ወደ አንተ ልምጣ።
ደስ የሚል ነገር ነው ናሂ share ያደረገን፣ በጣም ድንቅ ሀሳብ ነው። በሌላ part ኡ ደግሞ እኔ ማለት የእግዚአብሔር ቃል ሲናገር ልጆች ሆይ በፊቱ ትቆሙና ታገለግሉት ዘንድ ታጥኑለት ዘንድ እግዚአብሔር መርጧችኋልና ቸል አትበሉ ይላልና የእግዚአብሔርን ስራ ስንሰራ ህይወታችንን ከሰጠን፣ እግዚአብሔር ጠርቶናል ካልን፣ አሁን ናሂ ያለን ነገሮች ከተረዳን በህይወታችን ከህይወታችን ላይ ቸልተኝነትን ማስወገድ መቻል አለብን። ምክንያቱም አንዳንድ ጊዜ ላለመዘጋጀት ማለት መዘጋጀት እያለብን እያወቅን መሆን ያለብንን ነገሮች መሆን እንዳለበት መሄድ እንዳለብን እያወቅን ግን ሳንሄዳቸው ሳንዘጋጅ፣ ለምሳሌ ሙዚቃ ሊሆን ይችላል፣ መማር ሊሆን ይችላል፣ ግጥም እንዴት እንደሚጻፍ በደንብ ከእግዚአብሔር ቃል አንጻር ነገ እግዚአብሔር በህይወታችን ሊገልጠው ላለው ለየትኛውም ነገር ዛሬ በጣም ከፍተኛ የሆነ ዝግጅት ያስፈልገናል እና መናገር የምፈልገው እኔንም ጨምሮ ነው እና ትጋት በቃ በሚገርም ሁኔታ ትጋት በተሰማራንበት በየትኛውም ሁኔታ ላይ ትጉዎች ከሆንን የእውነት እኛም እግዚአብሔር ካየልን ሀሳብም እግዚአብሔር በእኛ ሊሰራ ያሰበውን ስራ ከመስራት የሚከለክለን የሚያስቆመን ምንም ነገር የለም። በየትኛውም ሁኔታ ውስጥ ሆኖ አንድ ቀን ዘምራችሁ ላታውቁ ትችላላችሁ። አንድ ቀን በቃ ወይኔ መቼ ነው እንዴት ነው እዛ ጋ እኔም እድሉን ጌታ ሰጥቶኝ የምዘምረው ምናምን እኔ ብዬ ስለማቅ ምን ልንኖር እንችላለን እና ለሁሉም ነገር የማያሳፍር ሰራተኛ አድርገን ራሳችንን ካበቃን እግዚአብሔር በሮችን ብዙ በሮችን ይከፍታል። ማስተማር ቢሆን መፈወስ፣ በእያንዳንዱ እግዚአብሔር በእኛ ላይ ባስቀመጠው ጸጋ በሚገባ ገልጠን ማለፍ እንችላለን። ዳዊት በገዛ ዘመኑ የእግዚአብሔርን ሀሳብ እና ፈቃድ አገልግሎ እንዳንቀላፋ ልክ እንደዚሁ በምድር ላይ ስንኖር ያው ወንጌል ነው ዓላማችን፣ ስንዘምርም ስንሰብክም ሁሉን ነገር ማለት ነው እና በዘመን መጨረሻ ያለውን የእግዚአብሔርን ሀሳብ በእኛ ለመፈጸም እንትጋ እላለሁኝ። ትጋት በጣም ወሳኝ ነገር ነው። ጌታ ደግሞ ይረዳናል።
ብጨምርብህ ግን ማለት ሁሉም ሰው የሆነ ነገር ላይ ለመድረስ የሆነ ፈተና አለው ወይም ደግሞ የሆነ የሚከፍለው ነገር አለ። አንድ አገልጋይ አሁን ላለበት ፊት ለፊት ሲቆም ከመቆሙ በፊት ያለ ከኋላ የሆነ ታሪክ አለው። ወይ mic አይሰጠውም፣ ወይ ተንቋል፣ ብዙ የታሸው ነገር ይኖራል። እስቲ አንተ እንደ መንገድ የሚሆንክ እንደዚህ ያለፍክበት ነገር ይኖራል። Maybe በአገልግሎት ሊሆን ይችላል፣ በትዳር ህይወት ሊሆን ይችላል፣ በሌላም ስራ ካለክ ምናልባት ካስተማረ።
አጠር ላድርገውና ማለት ያው ብዙ ነው ከተነካካ እንደዚህ ከተጀመረ ስለሚረዝም፣ እኔ ጌታን አገኘሁኝ። ከዛ በኋላ ወደ ዝማሬ ህይወት ውስጥ ለመግባት ያው ብዙ ተጽዕኖ የሚያደርጉብሽ የሚማርኩሽ ሰዎች ይኖራሉ እና እነሱን ተከትዬ ሄድኩኝ። ግን የሆነ የሆነ ሰዓት ላይ እንትን ላትባይ ሁሉ ትችያለሽ። የሆነ mic እንዳትይዢ ሁሉ ሊፈለግ ይችላል፣ እንዳትዘምሪ እድሉን ላታገኚ ምናምን ሁሉ ትችያለሽ። ግን ከፊት ለፊታችን ያሉ የምናያቸው በጣም ደስ ደስ የሚሉ የሚባርኩ በህይወታቸው በዝማሬያቸው የተባረክን ብዙ ዘማሪዎች አሉና እንደ ምሳሌ አጠር አድርጌ ልንገርሽና ለእኔ አሁን ቅድም ይድኔ ወሰደብኝ ዳጊን እወደዋለሁ ብሎና ለእኔ ዳጊ በጣም የሚገርም ሰው ነው። ከዚህ በፊትም ተናግሬዋለሁኝ ሌላዎች ቦታዎች ላይ እና አንድ ቀን እኔ ዳጊን ለማየት እነሱ church በጣም እሮጣለሁ፣ ሁሌ እሄዳለሁኝ። ማክሰኞ ማክሰኞ ፕሮግራም አላቸው ከአንድ ጓደኛዬ ጋር። ከዛ ሰው ሲዘምር መድረክ ላይ ቆሞ አይና እናፍቃለሁ፣ ጌታ ሆይ መቼ ነው እኔ እዛ ጋ በቃ የምቆመው፣ ቆሜ የምዘምረው ምናምን ብዬ በጣም ሁሌ ጓጓ ነበረ። እና የሆነ ቀን ምን ሆነ፣ እነዛ ሁሉ season ኦች አለፉ አለፉና አንድ ቤተክርስቲያን እዚህ ካራ ቆሬ ሙሉ ወንጌል ቤተክርስቲያን አስታውሳለሁ። ትንሽ ቆየት ብሏል። በጣም ያንን በጣም የምወደውን የምናፍቀውን ሰላም ልለው የምናፍቀውን ዳጊን እሱም ተጋብዞ እኔም ተጋብዤ አንድ መድረክ ላይ ወጣንና ከዛ እሱን ጋበዙት። ሲጋብዙት ምን እንዳደረገ ታውቂያለሽ? ወጣና ማይኩን ተቀብሎ በጣም አመሰግናለሁ ስለጋበዛችሁኝ ደስ ብሎኛል። ዛሬ እኔ እንደ ዮሐንስ መንገድ ጠራጊ ነው የምሆነው። በጣም የምወደው የኔም መዝሙር በጣም ምርጥ አድርጎ የሚዘምር ወንድማችን ዘማሪ አዲስ በመካከላችን አለ። አዲሴ ና ቁም እዚህ ጋር አለኝ እና solo ስዘምር እንዳውም ለእኔ በቃ almost የመጀመሪያዎቼ ጊዜዎች ናቸውና ና ውጣ አለኝና እንደ ዮሐንስ መንገድ ጠራጊ ነው የምሆንልህ፣ አንተ ነው የምታገለግለው ብሎ ማይኩን ሰጥቶኝ ወረደ። የወረደበት አጋጣሚ አለና በጣም በቃ ሰው አደገ ከተባለ፣ ተለወጠ፣ ሄደ ከተባለ ትሁት ነው የሚሆነው። ኢየሱስ የትሁት ጥግ ነው፣ ከኔ ተማሩ ብሏል። እና ሁላችንም ትላልቅ የሚባሉ ዘማሪዎችም የፊታችን የቀደሙትም ከአሁን በኋላ የሚመጡትም በቃ እግዚአብሔር ያየላቸው ቦታ ላይ ይደርሳሉ፣ መድረሳቸው አይቀርም። ግን ሁሉን እግዚአብሔር እንዲከብር በፍቅር እናድርግ። በፍቅር ስናደርግ እንታነጻለን። ከኋላችን ያለውም ሰው አቅም አግኝቶ መድረስ ይችላል፣ ነገን ማየት ይችላል። እና የምናደርገውን ሁሉ በፍቅር እናድርግ ነው ብዬ የምናገረው።
ደስ የሚል ድንቅ መልእክት ነው ያስተላለፍክልን። እሺ በመጨረሻም እንትንዬ እስቲ አንተ ጋር ልምጣና።
እኔ እንግዲህ ያው ቀደምቶቹ በደንብ ገልጸውታል። እኔ ቀደምቶቹና ያው እኔ የምለው ከእነሱ ባሉት ላይ መጨመር ነው እንጂ ሁሉ ነገር ተብሏል። እና ናሂም ያለው በጣም አሪፍ ነገር ነው። አድይም የተናገረው ነገር እና እኔ መናገር የምፈልገው ማለት የእግዚአብሔር ቃል ሲናገር ቀን ሳለ የላከኝን የአባቴን ፈቃድ እፈጽም ዘንድ ይገባኛል ብሏል። እና ጳውሎስ ሲናገር የተላክንበት ወደዚህ የመጣንበት ወደዚህ ምድር የመጣንበት ትልቅ ዓላማ አለ እና ሁሉም ከዚህ በኋላ የሚመጣውም አገልጋይ በስብከትም ሊሆን ይችላል፣ በዝማሬውም ሊሆን ይችላል፣ በተለያየው አቅጣጫ የሚመጡ የሚነሱ አገልጋዮች አሉና ለነሱ ማስተላለፍ የምፈልገው ይህንን ነው። ማለት የተጠራንበትን ዓላማ መፈጸም ነው በቃ የኛ ድርሻ። ማለት ፊተኛውን እያየን የእግዚአብሔርን ክብር እያየን የኋላዬን እየረሳው የፊት ለመያዝ ዘረጋ፣ ያኛው ትላንትና የነበረውን ነገር እየረሳን ፊት ያለውን ነገር ለመያዝ መዘርጋት ነው ያለብን። እና አንዴ እንዲህ በ church ስልጠና ሄደን ነበር እና ደብረ ዘይት እና apostle ሲናገር ነው የሰማሁት። እና በጣም ነው ማለት አሁን ነው ጊዜው፣ ማለት በቃ የምንሰራበት ጊዜ አሁን ነው። ነገን አንጠብቅም ለመስራት ወይም የሆነ ቀንና መጠበቅ የለብንም። Season ኑ ይሄ ነው። በቃ የእግዚአብሔርን ክብር የምንገልጥበት፣ እግዚአብሔርን የምናሳይበት፣ ኢየሱስን የምንገልጥበት ሰዓት አሁን ነው። ሌላ ቀን መጠበቅ የለብንም እና የመዳን ሰዓት አሁን ነው ነው የሚለው። ስለዚህ በእኛ መዳን ያለባቸውን ሰዎች፣ በእኛ መጠቀም ያለባቸውን ሰዎች አሁን ነው ማሳየት የምንችለው እና ከኛ በፊትም ለነበሩ አገልጋዮች ከኛ በኋላም ለሚነሱ ይህንን በቃ ይህንን ግብ አድርገው ቢንቀሳቀሱ ማለት በቃ ኢየሱስን ለማሳየት ለሚመጣውም ትውልድ ለእኛም የቀደሙን ለእኛም እና አዲም እንደተናገሩት ነው እና ይሄ ነገር እንትን ቢባል ደስ ይለኛል። እና ለሚመጡ ዘማሪዎች ወይም በእኛ ስር ላሉ ደግሞ መናገር የምፈልገው እግዚአብሔር ሲናገር ለሁሉም ጊዜ አለው ይላል እና አለው በቃ ጊዜ አለው፣ አይወጣም። በአንዴ ተነስተሽ mic አይያዝም። የሚጠይቅ የራሴ የሆነ እንትን አለና ትጋት ይጠይቃል። ቅድም አዲ ብሎታል፣ ጨምሩ ይላል የእግዚአብሔር ቃል ሲናገር። እንደውም ሰሞኑን ተምረነዋል እና በበጎነት ላይ ይሄንን ጨምሩ እያለ ይናገራል እና ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 2 ጀምሮ እና እስከ 11 ድረስ ይህንን ቃል ቢያነቡት ደስ ይለኛል። እና ማለት በቃ ይህንን ጨምሩ፣ ትጋትን ጨምሩ፣ በጎነትን ጨምሩ፣ እውቀትን ጨምሩ፣ መዋደድን ጨምሩ፣ ፍቅርን ጨምሩ፣ እነዚህን ነገሮች ነው የሚለውና እነዛን ነገሮች በቃ ራሳችን ላይ ብንተገብራቸው፣ ብናሳያቸው ያን ነገር እና ይሄን ነው። ሌላ ከዛ የተሻለ ነገር የለም።
ደስ ይላል። ቆንጆ መልእክት ነው ያስተላለፍከው። እንግዲህ ተመልካቾቼ ጥሩ ቆይታ እያደረግን ነው። የፕሮግራማችን ደግሞ መዝጊያ የሚሆነውን ምናልባት መልእክት ካላችሁ እድል ቢሰጣችሁ ማመስገን የምትፈልጉት ሰው ካለ።
እሺ፣ ማመስገን የምፈልገው በመጀመሪያ እግዚአብሔርን አመሰግናለሁ። በመቀጠል ቃል ሾውን ማለት አንቺን ቃልን ስለጋበዝሽን፣ ህይወታችንን እንድናካፍል እድሉን ስለሰጠሽን በጣም አመሰግናለሁ። በመቀጠል ውድ ባለቤቴ፣ ልጆቼ በጣም ወዳችኋለሁ። በጣም እናንተን ጌታ ስለሰጠኝ ጌታን አመሰግናለሁ። Thank you።
እሺ ናሁዬ።
እኔም በመጀመሪያ ጌታን እጅግ አድርጌ አመሰግናለሁ። እግዚአብሔርን በህይወቴ ዘመን ሁሉ የመጣሁበት እያንዳንዱ መንገድ miracle ነው እና በዚህ ሁሉ ነገር እግዚአብሔር እየደገፈ አባት እየሆነ እዚህ ስላደረሰኝ እግዚአብሔርን እጅግ አድርጌ አመሰግናለሁ። ከዛ ባለቤቴን በጣም በጣም ነው የምወድሽ እና በጣም እድለኛ ነኝ አንቺ ሚስቴ ስለሆንሽ። ከዚህ በኋላ ወደፊት ላሉት እግዚአብሔር በህይወቴ ሊሰራው ላለው ስራ በጣም የምታበረታና ከጎኔ ሆና አብራኝ የእግዚአብሔርን ስራ የምትሰራ አርጎ ስላመናት ነው ለእኔ ሚስት አርጎ የሰጠኝ እና በዛ በጣም ደስ ይለኛል። ቤተሰቦቼን እጅግ አድርጌ አመሰግናለሁ። በአገልግሎቴ ላይ፣ በህይወቴ ላይ፣ በሁሉም አቅጣጫ በእኔ ህይወት ላይ አሻራቸውን ያሳረፉ ሰዎችን አሁን ስም መዘርዘር ከጀመርኩ በጣም ይረዝማልና ሁሉንም በህይወቴ ላይ አሻራቸውን ያሳረፉ ሰዎች ሁሉንም ጌታ ይባርካችሁ፣ በጣም አመሰግናለሁ ማለት እፈልጋለሁ። የማስተላልፈው መልእክት ደግሞ እንግዲህ በዘመን መጨረሻ ላይ ነው ያለነው። ጌታ ሊመጣ በደጅ ነው እና ሁላችንም ነቅተን መቅረዛችንን ሞልተን ሁላችንም ጌታ ሊመጣ እንዳለ እያስተዋልን በትጋትና በማስተዋል እንድንኖር ለሁሉም መልእክቴን አስተላልፋለሁ። አመሰግናለሁ።
Wow፣ ደስ ይላል። እድሜ በመጨረሻ።
እሺ፣ ያው እንግዲህ ማመስገን ከተባለ በመጀመሪያ ማመስገን የምፈልገው እግዚአብሔርን፣ ያው እሱ ስለሆነ ይሄንንም እድል የሰጠኝ እግዚአብሔርን በጣም አመሰግናለሁ። አሁንም ከዚሁ ሳልወጣ ያው ታማኝ አድርጎ ስለቆጠረኝ ለአገልግሎቱ ሾሞኛልና እሱ በቃ ይሄንን ነገር ሳስብ በጣም ነው እገረማለሁ። ማለት እግዚአብሔር ታማኝ አድርጎ ባይቆጥረኝ ይህንንም እድል አላገኝም እና እግዚአብሔርን በጣም አመሰግናለሁ። በህይወቴ ላይ ትልቅ ቦታ ያለው እሱ ነው፣ ሌላም የለም። ከዛ በመቀጠል ሚስቴን ልጆቼን ብሏል፣ ሚስቴን ብሏል። እናንተን አመሰግናለሁ ካሜራማኖች፣ ቤተሰቦቼን አመሰግናለሁ። ሌላ ያለሁበት church Apostle ጃፒን ወይም ደግሞ Apostle ብስራት ቡዛዬን ማመስገን እፈልጋለሁ። አሁን ላለሁበት ደረጃ ወይም ደግሞ አሁን ላለኝ መረዳት አሁን ባለሁበት ቦታ ላይ በጣም ከሱ ብዙ ተጠቅሜያለሁ። በሚያስተምራቸው ትምህርቶች እንዲሁም በምክሩ በብዙ ነገር እና እሱ ማመስገን እፈልጋለሁ። ከዛ በመቀጠል ደግሞ አንቺን ቃልሾን ማመስገን እፈልጋለሁ እና Seven Spirit TV ማመስገን እፈልጋለሁ። በዚህ አጋጣሚ ይሄ ነው ያለኝ።
እኔም እንግዲህ ጥሪዬን አክብራችሁ እዚህ ድረስ በቅንነት እንደው በጣም የገጠመንን አውቃለሁ።
ከካሜራ ጀርባ መቀረጻ
ሁሉን ነገር አልፋችሁ አክብራችሁኝ እዚህ እንግዳ የሆናችሁ ስለመጣችሁ በጣም እጅግ አድርጌ አመሰግናለሁኝ። እንግዲህ ተመልካቾቼ ጥሩ ቆይታ አድርገናል። ሳምንት ደግሞ ከሌላ እንግዳ ጋር ተመልሼ እመጣለሁ። እስከ ሳምንት ቻው።